12 ጊዜ ምድር ተንቀጠቀጠች አይደል? ውረዱ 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 እኮ እንዴ በሙሉ እኮ እንትኑ ሁሉ ውረዱ ውረዱ እኮ ነው። እኔ በዛን ጊዜ ውጭ ነበርኩኝ። እንቅጥቃጤው ከባድ ነው። ምድር ምን ነው ነዋሪዎቿን ጠላች። ይጨፍራል፣ ይደንሳል። እንደዛ እንደ ዛሬው ዘመን ቲክቶክ ላይ የለን እንደ ሰዎች ሁሉ እኮ ተራቁተዋል። ዛሬ ሰማዩ ሁሉ እኮ በአየር አጋንንት የተሞላ ነው። ሳተላይቱ ሁሉ እኮ ከዲያብሎስ ጋር የሚሰራ ሆኗል። አሁን እኮ የሚመሩን እኮ አመለኞች ናቸው፣ ሱሰኞች። የማይድን ህዝብ ነው፣ ብናገር የማይሰማ ነው። ስለዚህ ከመወለድ ጀምሮ ምድር ተበላሽታ ነበረ። ያኔም አሁንም ምድር ተበላሽታለች። ልክ ምድር ስትበላሽ ጫቱ አብሮ ተወልዷል። በየቃልቻ ቤቱ የሄድንበት ህይወት አብሮ ተወልዷል። እግራችን ክፉ ሆኖ ክፉ የረገጠበት አብሮ ተወልዷል። ተዘግቶብናል እኮ እድል ተዘግቶብናል። መኖር ተዘግቶብናል። ማሰብ ተዘግቶብናል። መናገር ተዘግቶብናል። ግን እንደ ኖህ መርከብ አይደለም የተዘጋብን። እኛ የተዘጋብን እንደ ጥፋት ውሃው ነው።
ባህር ተከፈለ እስኪታይ መሬቱ፣ ፈርዖን ወደቀ አልሰራም ትምክህቱ።
በፍቅራችን አልዳንን፣ ፍቅራችን በሽተኛ፣ በባህሪያችን አልዳንን፣ ባህሪያችን ክፉ፣ በብዙ መንገድ የከፋ።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
ወንድሜ፣ እናቴ፣ ሕፃናትም ጭምር ወደ በርሜል ቅዱስ ጊዮርጊስ ጉዞ መጀመሩን እስካሁን አልሰማችሁ ይሆን?
እህቴ፣ አባቶች፣ ሁላችሁም ካልሰማችሁ እንግዲያው እንንገራችሁ።
ህዳር 13 መነሻ፣ ህዳር 23 መመለሻ፣
በፈረንጆች አቆጣጠር November 22 መነሻ፣ December 2 መመለሻ።
አሸዋ ማዶ በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅዱስ ኪዳነ ምሕረት ጣና ገዳማትን ጨምሮ ታላቅ መንፈሳዊ የበረከት ጉዞ ተዘጋጅቷል።
በዚህ ጉዞ ላይ መምህራንና ዘማሪያን ታድመዋል።
ጉዟችን ላይ 5 ቀን ተጠምቀን 10 ቀን ቆይተን ደብረ ማርያም፣ ክቡራን ገብርኤል፣ እንጦስ ኢየሱስ፣ ጣና ላይ የሚገኙ ገዳማትን በጀልባ ጎብኝተን ከአባቶች በረከት ተቀብለን እንመለሳለን።
ታዲያ እናንተስ ልክ ኤልሻዳይ ኦርቶዶክሳዊ ሚዲያ ላይ ከ300 ሰዎች በላይ ድነው እንደመሰከሩ እናንተም ሄዳችሁ ድናችሁ መመስከር ትፈልጋላችሁን?
በጸበሉ ተጠምቃችሁ፣ በእምነቱ ተሻሽታችሁ፣ በመስቀሉ ተዳሳችሁ ሁላችሁም ድናችሁ ተፈውሳችሁ ለምስክርነት የምትበቁበት እጅግ በአይነትና በዝግጅቱ የተለየ መንፈሳዊ ጉዞ ተዘጋጅቷል። ለበለጠ መረጃ
መገናኛ ማራቶን ህንፃ ስድስተኛ ፎቅ ቢሮ ቁጥር 603 ላይ መጥታችሁ ተመዝገቡ።
ወይም በ0965 45 45 45፣ በ0906 78 78 78።
በተጨማሪ በ0954 77 77 79 እንዲሁም በ0969 91 77 ደውለው መመዝገብ ይችላሉ። ከእኛ ጋር ስለተጓዙ፣ ኤልሻዳይን ስለመረጡ ከልብ እናመሰግናለን።
በማይሻር ቃሏ።
እንደ እግዚአብሔር ያለ ማንም የለምና እልል በሉ ቁሙ ለምስጋና፣ አመስግኑት ቁሙ ለምስጋና። ባህር ተከፈለ እስኪታይ መሬቱ፣ ፈርዖን ወደቀ አልሰራም ትምክህቱ። ደካሞችም ጸንተው ተራመዱ፣ ኃይለኞችም ይኸው ተዋረዱ።
ምስለ ሐሞት አስተይዎ ዘምስለ ሐሞት፣ አስተይዎ ዘምስለ ሐሞት።
ጸጋ እግዚአብሔር የተሰጣቸው ትልቅ የቤተ ክርስቲያናችን እንቁ አባት በመካከላችን ተገኝተዋል። የዕለቱን ትምህርት ይሰጡናል። ወደ እሳቸው ከመሄዳችን በፊት ይህንኑ ደብር በመመስረት በማገልገል የምታውቋቸው ክቡር መላከ ታቦር መምህር ሸዋቀና እሳቸውም በመካከላችን ይገኛሉ። ለዚህ ቦታ ልዩ ክብር ያላቸው፣ ልዩ ፍቅር ያላቸው፣ የኔ ብለው የሚጠሩት ቅዱስ ፋኑኤልን እጅግ በጣም ስራም ስንሰራ ጎደለን ስንላቸው ሮጠው የጎደለንን የሚያሟሉ አባት፣ ደገኛ አባት፣ የዚህ ቦታ ልዩ ፍቅር ያላቸው ናቸው። እሳቸውም በመካከላችን ተገኝተዋል። ክቡር ሊቀ ስዩማን መምህር ብዙነህ የደብራችን ዋና ጸሐፊ፣ ሊቃውንተ ቤተ ክርስቲያን፣ የደብራችን ሰንበት ትምህርት ቤት እጅግ የሚያምሩ ዲስፕሊን የሆኑ ህየንተ አበውኪ ተወልዱ ለኪ ደቂቅ ተብሎ የተነገረላቸው ቃለ እግዚአብሔሩን እንዴት እያሳመሩ እንዳቀረቡት አይታችኋቸዋል። እስቲ ለእናንተም ለመጡት እንግዶቻችንም ለሰንበት ትምህርት ቤት አባላቱም ለሁሉም እልል ብላችሁ እስቲ ምስጋና ስጡልኝ ምዕመናን። ከእናንተ ሰብስበን ሳንቲም እዚች ቢሮ አካባቢ አይታችሁት ይሆናል። ስትሄዱም ታዩታላችሁ። ልሾ የሚደረግ ቦታ ነበረ። እኛው ካህናቱ ነን ድንጋይ ተሸክመን የደለደልነውም ልሾ አድርገናል። እኛው ካህናቱ የዚህ አካባቢ ክርስቲያን አንድ አራት አምስት ክርስቲያን ከኛው ጋር ሲደክሙ ውለው እነሱም አግዘውናል። ለካህናቱ ላገዙንም ምእመናን እስቲ ክብር ስጡልኝ ምእመናን። አሁን ቀጥታ የምንሄደው ወደ መላከ መንክራት ክቡር አባታችን መምህር ግርማ ይሆናል። የዕለቱን ትምህርት የሚያስተምሩን እሳቸው ናቸው። ሁላችሁም ተረጋግታችሁ በረከት እንድናገኝ በመድኃኔዓለም እንድንባረክ ጸጋና ክብር ይዘን እንድንሄድ ስለሆነ የመጣ ነው። ተረጋግታችሁ እንድታዳምጡ በእግዚአብሔር ስም ጠይቃለሁ። ወደ አባታችን ወደ መምህራችን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ምሕረት ኪዳነ ቃል በለጠ የዚህ ደብር አስተዳዳሪ፣ አባቶች ካህናት፣ መነኮሳት፣ ስብከተ ወንጌል መምህራን፣ የሰንበት ተማሪዎች መዘምራን፣ በልዑል እግዚአብሔር ሞገስና ጸጋ ክብርና ጥበቃው እንደምን አደራችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። አባቶቻችን ሌሊቱን በማህሌት በዝማሬ ሲያመሰግኑ ቆይተዋል። አሁን ደግሞ የወንጌል ጊዜ ሲሆን ደግሞ ስጦታ ያው ልዩ ልዩ ነው። የኔ ስጦታ ማስተማር መጽሐፍ ቅዱስን ከነ ዕብራይስጡ ከግሪኩ ከአረበኛው ያለውን መሰረታዊ የሆኑ የውስጥ እውቀቶችን በእግዚአብሔር አምላክ ማወቅ፣ መተርጎም፣ መጸለይ፣ ቅዱስ ቁርባን መውሰድ፣ ይሄ የኔ ስጦታ ነው። ደግሞ ይሄ እንግዲህ የውስጥ የሕይወት ጉዳይ ላይ ነው ዋናው እንግዲህ ትኩረታችን። እሺ፣ ዛሬ የዛሬውን ዕለት ስንማር ብዙ መንፈሳዊ ኃይላትና ጥበባት የረቀቀ የእግዚአብሔር አምላክ የሥራ ጉዞዎችና መንገዶች የመድኃኔ ዓለም ኢየሱስ ክርስቶስ መንፈሳዊ ስጦታና የማዳን በረከቶች የምናይበት ይሆናል። እግዚአብሔር ማስተዋሉን ይስጠን። ወበካልእ ወርህ አመ 12 የብሰት ምድር ይላል። አስደናቂ ነው። በሁለተኛው ወር በቀኑም በ27ኛው ቀን ምድር ደረቀች። ሁለተኛው ወር መቼ ነው? ጥቅምት። 27ኛው ቀን መቼ ነው? ዛሬ። አዎ፣ ይሄንን የምናገኘው ዘፍጥረት ምዕራፍ 8 ቁጥር 14 ላይ ነው። በሁለተኛው ወር በ27ኛውም ቀን ምድር ደረቀች። አቤት ምድር ደረቀች። ደረቀች ሲባል ረሃብ ችጋር አይደለም፣ የሚጠፋ ትውልድ ነበረ። ምድርን አበላሸ፣ ግፍን ያበዛ ጨካኝ አረመኔ ሆኖ ነበረ። እግዚአብሔር ከዛ ውስጥ ሰው ሲፈልግ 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 በአካሄዱ ጻድቅ የሆነ ፍጹምም የነበረ አንድ ሰው አገኘ። ዛሬ የእኛ መድኃኔ ዓለም እንግዲህ ከጥንት ይሄ ነበረ ጉዞው። ወደዚህኛው ዘመን ስንመጣ እነ አባ መባጽዮን እና አባ መቃርስ ዜና እረፍታቸውን እናስታውሳለን። የእነሱም በረከትና ጸጋ ስለበዛ ስማቸው ሳይጠፋ ታሪካቸው ሳይወድም የቃል ኪዳናቸው በረከት ከምድር ሳይወገድ ዛሬ ስማቸውን እንማጸናለን። ይህንንም ስላደረገ እግዚአብሔር ክብር ምስጋና ይግባው። ሌላው ዓለም አባቶቹን ትቷል። አባቶችን እንዲተው ነው ዓለም የሚታገለው። አባቶቹን እንዲተው መንፈሳዊ ክብርና ሞገስ ጸጋና ታሪካቸው እንዲጠፋ ነው ዓለም የሚታገለው። የዚህ የዲያብሎሱ ዓለም የክፉ መንፈስ ዓለም። ወደ እዛኛው ወደ ብሉይ ኪዳን ስንመጣ እግዚአብሔር ሰው ፈለገና ኖህ አገኘ። ኖህን አገኘው። በሁለት ፊደል የተዋቀረ በሁለት ፊደል የተጠራ ሰው ነው ኖህ። የሚገርም ነው። በዚህ ስም ውስጥ ዓለም ዳነች። በዚህ ስም ውስጥ ኢየሱስ ክርስቶስ አለ። በዚህ ስም ውስጥ ድንግል ማርያም አለች። በዚህ ስም ውስጥ መዳን አለ። በዚህ ስም ውስጥ ክብርና ሞገስ አለ። ሞገስ ባገኝ እያለ ይማጸን የነበረ በእግዚአብሔር ፊትም ሞገስ የነበረው ኖህ ለሰው መዳን ለእኔና እናንተ መትረፍና ትውልድ መቆየት ምክንያት የሆነ አባት ነው ኖህ። በሁለተኛው ወር በ27ኛው ቀን ምድር ደረቀች። የሚጠፋ ትውልድ ካለቀ በኋላ መርከቡን ከፈተ። እመቤታችን የኖህ መርከብ ነሽ እንል የለም አንልም እንዴ? የኖህ መርከብ ነሽ፣ የመዳን መንገድን፣ የመዳን ሕይወትን፣ የመዳን ኑሮን፣ የመዳን ተስፋን፣ የመዳን ታሪክን፣ የመዳን ጸጋን። መዳን አደል የነፈቀን? በኑሯችን አልዳንን፣ በልቦናችን አልዳንን፣ በሕሊናችን አልዳንን፣ በታሪካችን አልዳንን፣ በመንፈሳችን አልዳንን። የሰቆቃ ሕዝቦች እኮ ነን። በፍቅራችን አልዳንን፣ ፍቅራችን በሽተኛ፣ በባህሪያችን አልዳንን፣ ባህሪያችን ክፉ፣ በብዙ መንገድ የከፋ ከምቀኛው ከተንኮለኛው ካፍዛ ደንግዙ ከሕይወት ጉስቁልና ውስጥ ገብተን የምንማቅቅ ነን። ስለዚህ በዛ ዘመን ውስጥ የነበረው ጉዳታችን ዛሬ የኛ ጉዳት ነው። ምድር ተበላሽታ ነበር ይላል። በዛን ጊዜ ምድር ተበላሽታ ነበር። ሸሃተ አሬጽ ይላል በዕብራይስጡ። ሸሃተ አሬጽ ምድርን ማጉደፍ፣ ምድርን ማበላሸት፣ ምድርን ማርከስ፣ ምድርን ሙሉ በሙሉ ከእግዚአብሔር ክብር ለይቶ የሚጠፋበትን አጋጣሚ መሳብ፣ ክፉን መሳብ። በዛ ጊዜ ክፉ ትውልድ ነበርና እንደ ዛሬው ዘመን ዘፈን በዝቶ ነበር። ዘፈን አድናቂዎች፣ ዘፈን አክባሪዎች፣ ዘፈን ጠሪዎች በዝተው ነበረ። ድምፆች ሁሉ ለዘፈን ይውሉ ነበረ። ምክንያቱም ድምፅ ያለው ሁሉ ወደሚያከብረው ነው የሚሄደው። ድምፅ ያለው ሁሉ ወደሚወደው፣ ገንዘብ ወደሚያገኝበት ነው የሚሄደው። እኛ ድምፅን ወደዚህ አልሳብንም እኮ፣ ያለነውም ድምፁን ዝጋ የምንል ነን እኮ። ድምፁን ዝጋው። ድምፁ በጣም ያምራል። ድምፁ ከፍተኛ ነው። ድምፁ ሲቀድስ በጣም ልብ ውስጥ የሚገባ ነው። ስለዚህ ዝጋው ዝጋው የምንል ነን። ጠላት እየሳብን መናፍስትን እየጎተትን ድምፅ የምናበላሽ እኮ ነን። መቼ አምሮብን ያውቃል? ብንናገር ያምርብን፣ ብንሰብክ የማይድን ሕዝብ ነው። ብንናገር የማይሰማ ነው። ስለዚህ ከመወለድ ጀምሮ ምድር ተበላሽታ ነበረ። ያኔም አሁንም ምድር ተበላሽታለች። ልክ ምድር ስትበላሽ አንድ ሰው እግዚአብሔር አገኘና በአካሄዱ እግዚአብሔርን የሚመስል፣ በመንፈሳዊ ተስፋውም ዝም ያለ፣ ጊዜውን በዝምታ የሚመለከት፣ ሲነግሯቸው የማይሰሙትን ትውልድ የራሱን ስራ መስራት ጀመረ። የራሱን ስራ ሲሰራ እግዚአብሔርን ሲሰማው መርከብ ስራ አለው። መርከብ ስራ። ሌላው መርከብ መስራት አልቻለም። ይጨፍራል፣ ይደንሳል። እንደዛ እንደ ዛሬው ዘመን ቲክቶክ ላይ የለን እንደ ሰዎች ሁሉ እኮ ተራቁተዋል። ታያላችሁ አይደል? እንዲህ አይነቱን ነገር ስናይ የበለጠ የጠላት ኃይል በአኗኗራችን ውስጥ የቱን ያህል ሰፊ ቦታ ይዞ ክርስቲያናዊ ሕይወታችን አደጋ ላይ ብቻም አይደለም፣ ከፍተኛ የሆነ የትውልድ ጥፋት ላይ መድረሳችንን እናያለን። የሌላው ዓለም ለጥፋት የሚመቸውን ነገር እያመቻቸ ነበረ። ኖህ መርከብ እየሰራ ቆየ። ረጅሙን ሰዓት 120 ዓመት ሙሉ ሲዘጋጅ ቆየ። ከዛ በኋላ ኖህ ምንድን ነው ስሙ? ትርጉሙ ደግሞ ምንድን ነው ስንል ኖህ ማለት እረፍት ማለት ነው። ኖህ ኢየሱስ ክርስቶስ ምን አለ ወደዚህ ሲመጣ? እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ከእኔም ተማሩ እኔም አሳርፋችኋለሁ። ምን እላችኋለሁ? አሳርፋችኋለሁ አለና ኖህን መሰከረው። ኖህን እዚህ ጋር አመጣው። አሳርፋችኋለሁ። በኖህ ዘመን የነበረው ቃል ኖህን ይመራው ነበረ። መርከብ ስራ አለው፣ ሰራ። የጥፋት ውሃ እየዘለለ ሲመጣ እንዳይድንም እንዳያመልጥም ወደ ላይ እንዳይወጣ ከላይ ይዘንባል፣ ወደ ታች እንዳይሄድ ከታች እየሞላ ነው። መንሳፈፍ ሲጀምር የምድር ፍጥረታትን በሙሉ ይዞ ገባ። ኖህ በሰራው መርከብ እግዚአብሔር መርከቡን ዘጋለት። የዘጋው እግዚአብሔር ነው። መርከቡን ዝጋ አይደለም ያለው፣ ዘጋው። እግዚአብሔር ሲዘጋው ማንም አይከፍትም። እግዚአብሔር ምሕረቱን ያብዛልን። ተዘግቶብናል እኮ፣ እድል ተዘግቶብናል። መኖር ተዘግቶብናል። ማሰብ ተዘግቶብናል። መናገር ተዘግቶብናል። ግን እንደ ኖህ መርከብ አይደለም የተዘጋብን። እኛ የተዘጋብን እንደ ጥፋት ውሃው ነው። እንደዛ ነው የተዘጋብን። እሱ ዘጋው። ከፍተኛ የሆነ ጥፋት አየለ፣ በረታ። የዘፋኞቹ ዓለም አበቃ። ምድሪቱ ሁሉ አበቃላት። ድንገት የመጣው ኃይል ይዞ ጥርግ አለ። እግዚአብሔር ጋር ሶስት ነገር አለ። ሳታስበው ጥፋት ይመጣል። ስለዚህ ምና ጠዋት ማታ ስትጸልይ ጥፋትን ለማቆም ነው እኮ የምንጸልየው። የሚመጣውን ጥፋት ካለመጸለይ የተነሳ ከጊዜ ወደ ጊዜ ችግር፣ ከጊዜ ወደ ጊዜ ጉስቁልና፣ ከጊዜ ወደ ጊዜ መከራ፣ ከጊዜ ወደ ጊዜ በረከተ ቢስነት እየጨመረ የመጣው ለሚመጣው የሚያስቡ አባቶች ማጣታችን ነው። ኖህ ለሚመጣው አሰበ አሰበ፣ አዘጋጀ፣ ትውልድ ውስጥ በዛ ውስጥ አስቀመጠ። እግዚአብሔር መርከቡን ዘጋለት። ያ ይጨፍር የነበረው፣ ይፈላሰፍ የነበረው፣ ሳይንስ እያለ እንደላቀቅ የነበረው፣ ይበላ ይጠጣ የነበረው ሁሉ አለቀ። ምድሪቱ ዋጠቻቸው። ምድር ዋጠው። በቃ አሁን ምን ቀረን እኛ? ከ60 ዓመት ወዲህ ያለው ትውልድ ምን የት ቦታ ነው በታሪካዊነት የሚታሰበው?
እስቲ ፈልጉ። ከ60 ዓመት ወዲህ ያለነው አባቶች በምን ታሪክ ውስጥ ነው ያለፍነው? መቅሰፍት ስናይ አይደለም የምንኖረው። ቁጣ ስናይ አይደለም የምንኖረው። ትውልዳችንን ለሌላ ሰጥተን፣ ትውልዳችን ሌላ ሆኖብን፣ ባህሪያችን አልፎም ተርፎ ሌላ ሆኖብን፣ ኖህ የሚመጣውን ጊዜ አየው። አባትነት የሚመጣውን ጊዜ ማየት ነው። እግዚአብሔር ከሁላችን ጋር ይሁን። አባትነት የሚመጣውን ማየት ነው። የሚመጣውን ሲያይ የሚመጣው ጥሩ አይደለም። ለትውልዱ አሰበ። አባትነት ለትውልድ ማሰብ ነው። አባትነት ለሚቀጥለው ቡራኬ ለማቆየት ከእግዚአብሔር ጋር መጣበቅ ነው። አባትነት ከሰማይ አምላክ ጋር መያያዝ ነው። እግዚአብሔርን ስለሰማ የሚመጣውን ቁጣ ዝም ያደርግለት ዘንድ መርከብ ሰራ። በዛ ውስጥ እንስሳቱን አተረፈ፣ አዕዋፋቱን አተረፈ አተረፈ። የሚያተርፍ አባት ይዘዝልን። አባታችን ኢየሱስ ክርስቶስ በኖህ በኩል ተገልጦ ትውልድ አተረፈ። የድንግል ማርያም ልጅ ኢየሱስ ክርስቶስ በኖህ በኩል መጥቶ ትውልድ አዳነ። ከዛ የምድር ኃይል ሰውን የምታጠፋ ሆነች። ምድሪቱ ያሉትን፣ ያረጁትን፣ የሸመገሉትን፣ ወጣቱን በሙሉ አጠፋች። በኖህ መርከብ የተረፈው ብቻ ዳነ። ስራ አለው፣ ሰራ፣ አዳነ። ማዳን ነው። እድሉ ሲጠፋው መስረቅ፣ መዝረፍ፣ መቀማት፣ መንጠቅ፣ መግደል፣ ይሄ እድሉን ያደርገዋል። እድላችን እንዲህ ነው። ታዲያ ዙሪያውን እየፈራን የምንኖር ትውልዶች እኮ ሆነናል። እግዚአብሔር ምሕረቱን ያብዛልን። ኖህ የቀደመውን የአባቶችን መንፈሳዊ ታሪክ ለሕይወት አቆየ። ሕይወትን አቆየ፣ ለሕይወት አቆየ። ከዛ ደግሞ በመቀጠል ስሙ ታሪካዊ ነው። ኖህ፣ ኑን የምትባለዋ በቁጥር 50 ናት። 50 የመንፈስ ቅዱስ ዕለት ነው። ጰራቅሊጦስ፣ የጰራቅሊጦስ ዕለት፣ የመንፈስ ቅዱስን ሰዓት። 50 የነፃነት የኢዮቤልዩ ጊዜ 50 ዓመት ይከበራል። የሽልማት፣ የእርግና፣ የእርጅና፣ የሰማይ ሞገስ፣ ገጸ በረከት እንዲህ ነው። ኖህ መንፈስ ቅዱስ መጣና መድኃኒታችን ኢየሱስ ክርስቶስ በመንፈስ ቅዱስ ተጸንሶ በእመቤታችን በቅድስት ድንግል ማርያም በመንፈሳዊ ኃይልና ጸጋ በመንፈስ ቅዱስ ተባርካ ጽንሱ በማኅፀን ውስጥ ዘለለ አለች። የተባረከ ልጅ እሱ ሲመጣ ደግሞ ለብዙዎቹ መዳን የሚሆን የመንፈስ ቅዱስ ኖህ። ቅዱስ ዮሐንስ ዮሐናን ነው፣ ኑን አለበት። ስለዚህ የኖህ ስም ዘላለማዊ ኃይልና ክብር የእግዚአብሔር ኅቡዕ ስም የተከተለው ነው። ሄት የምትባለዋ ደግሞ በቁጥር 8 ናት። በዕብራይስጡ በቁጥር 8፣ አንድ፣ ሁለት፣ ሶስት፣ አራት ብለን ስምንት ስምንት ሲሆን እግዚአብሔር በዚህ ስምንት በ8 ቁጥር ውስጥ ሕያውነት አለ። ትንሣኤ መቼ ነው? እሁድ አይደለም? እሁድ ሲሆን ከሰኞ እስከ እሁድ ስንት ነው? 8 ነው። ስነ ፍጥረትን የጀመረበት መቼ ነው? እሁድ ነው። እሁድ ትንሣኤም ነው። ሄት ሕይወት ማለት ነው። ኖህ እንግዲህ መንፈስ ቅዱስ፣ ሕይወት፣ ዘላለማዊነት፣ በረከት፣ ሞገስ፣ ጸጋ፣ ተስፋ፣ ራእይ፣ መገለጥ እና የመንግሥተ ሰማያት ብርሃን ማለት ነው። በቃ ወደዛ የሚወስድ ስም ነው ኖህ። በስምንተኛው ቀን ግዝረት ለአብርሃም የተሰጠው ከኖህ ስም ወስዶ ነው። የኖህን መንፈሳዊ መለኮታዊ የአባቶች ምሪት ወደ ቃል ኪዳን ወሰደውና ስምህ ኖህ ነው። ኖህ ማለት እረፍት ማለት ነው። ወደ ግራ ስትነበብ ደግሞ ሄን ትሆናለች በዕብራይስጡ። ሄን ማለት ሞገስ ማለት ነው። እግዚአብሔር ማስተዋሉን ይስጠን። ሞገስ ነበረው ይላል። በእግዚአብሔር ፊት ሞገስ ነበረው። ሞገሱ ለምንድን ነው? ጥፋትን የሚያይ ሞገስ አይደለም። የሚጠፉትን የሚያይ ሞገስ ነው። የሚጠፉትን የሚያሳይ አምላክ በሀገራችንም በምድራችንም በረከቱንና ሰማያዊ ጸጋውን ያብዛልን። ኖህ፣ የመንፈስ ቅዱስ ኃይል ያለበት ኖህ፣ ለዘላለም የሚቆየው ኖህ ብዙዎችን ትውልድ አዳነ። ስለዚህ የጥፋት ውሃ ሐማቡል ይለዋል በዕብራይስጡ የጥፋት ውሃ። ይሄ ደግሞ ሌላ ነው። የጥፋት ውሃ ደረቀ። የጥፋት ውሃ አበቃ። ትልልቆቹ፣ ትንንሾቹ፣ ብርቱዎቹ፣ አሿፊዎቹ፣ ቀላጆቹ አለቁ። የማይሰሙት የእግዚአብሔርን ድምፅ የማይቀበሉት አበቃ፣ የለም። አሁን ያለው እግዚአብሔርን የሚሰማ ትውልድ የኖህ ትውልድ ብቻ ነው። ከዛም በላይ ደግሞ ስነ ፍጥረቶቹ ሁሉ በውስጡ እንዲድኑ ምክንያት የሆነ ሰው ነው። ቤተ ክርስቲያናችን ለስነ ፍጥረቱ፣ ለመሬቱ፣ ለሰማዩ፣ ለነፋሱ ሲጸልዩ የነበሩ አባቶቻችን ብዙ ነበሩን። እነዛን እያጣናቸው ስንመጣ ዛሬ ፀሐዩም እኮ ቫይታሚን ዲ መስጠት አቅቶታል። ቫይታሚን ዲ የፀሐይ መግቦት ነው። በፀሐይ አብስሎ በዝናብ አብቅሎ አይደለም የምንለው። እሱም ቫይታሚን ዲ አጥተን ብዙዎቻችን እየደከመን ነው ያለነው። ከፀሐይ የሚሰጥ ለሰውነታችን የሚሆን ብርሃናዊ ንጥረ ነገር ማለት ነው። እሱም ቆሞ አሁን ቆሟል። በክፋት ምክንያት ሲቆም ሕፃናቶች ይልፈሰፈሳሉ። በበቂ የአእምሮ ስብስብ ውስጥ የሚያድጉ አይደሉም። በድክመት ውስጥ፣ በመዛል ውስጥ፣ በመቀጨጭ ውስጥ፣ በመቀንጨር ውስጥ የሚያድጉ ናቸው። በዛ ሁኔታ ውስጥ የሚስማማቸው ጠላት ደግሞ ከውስጥ ዘልቆ ይገባል። ይሄ ምቀኛ የሚያደርገው ልክፍቱ ምኑ ዛሬ ሰማዩ ሁሉ እኮ በአየር አጋንንት የተሞላ ነው። ሳተላይቱ ሁሉ እኮ ከዲያብሎስ ጋር የሚሰራ ሆኗል። ከበጎነት መንፈስ ጋር የሚሰራ አይደለም። የተገለጠ መንፈሳዊ ኃይላችንን ለመጨበጥ እድሉን ከማጣት ጋር ዓለምን ነው አሁን የምናደምጠው። ምን መጣ፣ ምን ታየ? ቴሌቪዥኖቻችንን ነው የምናመልከው እኮ አሁን። ምንድን ነው? ምን አለ ደግሞ? ምን አለ ነው። የምን አለ ዘመን ሆነናል። ምን አለ? አያችሁ፣ ኖህ አጥቶናል። ኖህን አጥተነዋል። የኖህ አባትነት ክብር ነው፣ ክብር አጥተናል። የኖህ አባትነት ሞገስ ነው፣ ሞገስ አጥተናል። የኖህ አባትነት ሰላም ነው፣ ሰላም አጥተናል። የኖህ አባትነት የማዳን ፍቅር ነው፣ ፍቅር አጥተናል። ስለዚህ በየግላችን እንደ 60ው ትውልድ ዘመን የምንሄድ ነን። ያ የ60ው ዘመን ትውልድ አለቀ እኮ። አብዮት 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 ሲል ስር ነቀል እያለ ሲጮህ ሲጮህ ስር ነቅሎ አለቀ። ስር ነቅሎ ዘሩን ከሌላ አራዊት ጋር አድርጎ ክፉ ትምህርት ተምሮ አለቀ። ክህደት ተምሮ ቤተ ክርስቲያንን ዘግቶ መንገዷን ሁሉ አጥፍቶ አባቶችን አንቆ ገሎ አለቀ። የዛ እርግማን እስካሁን አልቆም ብሎ ሕፃናቶቻችንም በመልካም ማደግ አልቻሉም። ለክፉ እጅ የሚሰጡ ሆኑ። ክፉ የሚቀበላቸው ትምህርት ቤቱም ከፍቷል፣ መማርም ከፍቷል፣ ማወቅም ከፍቷል። ምን ነው ታዲያ የእኛ ምድር እምቢ አለ? እረፍት አልሆን አለ እኮ። ኖህ ማለት እረፍት ነው። በሁለተኛው ወር በ27ኛው ቀን የጥፋት ትውልድ አልቋልና አለው፣ ውጣ አለው። ሲወጣ ደግሞ ከፈተ፣ የተዘጋውን ከፈተ። እግዚአብሔር የተዘጋብንን ይክፈትልን። የተዘጋው ተከፈተ። ሰው ያለበት ተከፈተ። ሰው ወደሌለበት ምድር እንደገና መጣ። ሰው አልቆ ሰው ተገኘ። መቼ ነው እኛ ሰው አልቆ ሰው የሚገኘው? እያለቅን ነው፣ ግን ሰው የለም እኮ፣ ሰው አላገኘንም እኮ። ሰው አልቆ ሰው የሚገኝበት ዘመን መቼ ነው? መንፈስ ቅዱስም ዝም እንዴት ይለናል? እንዴት ይለናል? የመዳን ጉዞስ ለምን ዝም ይለናል? የስቃይ ጊዜና የውድቀት ዓመታቶችን ለምን እናያለን? አየህ፣ የጥፋት ውሃ፣ የጥፋት ውሃ አይደል? የተወለደው ከጥፋት ውሃ ጋር የተያያዘ ነው። በጫቱ፣ በዛሩ፣ በውቃቢው፣ በክፉ አምልኮቱ የተወለደው ትውልድ የጥፋት ውሃ ነው። ጽንሱ ምንድን ነው? የጥፋት ውሃ ነው እኮ። ጽንሱ እኮ ነው ችግሩ። አይገባንም እንዴ? ጽንሱ ላይ አልጸለይንም እኮ። ጽንሱ ላይ አላመለክንም። ጽንሱ ላይ አልተንበረከክንም። በጽንሱ ጊዜ እጃችንን አልዘረጋንም። በኑሯችን ውስጥ በጓዳ ውስጥ ዘመን የጨረስንን። ከዛ በኋላ ጓዳው ራቀን እኮ፣ አሁን ጎመንም ራቀን። ምን ያራቃለ? ጤፉ ራቀ፣ እንቁላሉም ራቀ፣ ስጋውም ራቀ። አራቀም እንዴ? ራቀ እኮ።
ራቀን። ወልደናል፣ ግን ሀገርም ራቀ፣ ሀገርም ርቆታል። ማሰብም ራቀ፣ መተሳሰብም ራቀ። ስለዚህ የጥፋት ውሃ ውሃው ነው የተወለደው። አየህ፣ እግዚአብሔር ምሕረቱን ያብዛልን። ኖህ በሁለት ፊደል የተዋቀረው፣ መድኃኒታችን ኢየሱስ ክርስቶስ ደግሞ የኢየሱስ ክርስቶስ የሹአ የሹአ ብሎ መጣ። ምን ሊል ሊያሳርፈን መጣ። ከኃጢአት ቀንበር ከዲያብሎስ እስራት ስልጣን ይዞ ሊነግስ አይደለም። ስልጣን ይዞ ወንበር ላይ ሊወጣ አይደለም። በስነ ልቦናችን ውስጥ ሊነግስ፣ በባህሪያችን ውስጥ ሊኖር፣ በሕይወታችን ውስጥ ሊቀመጥ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ይህን ስንሰማ ኖረናል። ግን በባህሪያችን ውስጥ እረፍት አላገኘንም። ያለነው በጥፋት ውሃ ውስጥ ነው። ጫቱ አብሮ ተወልዷል። በየቃልቻ ቤቱ የሄድንበት ሕይወት አብሮ ተወልዷል። እግራችን ክፉ ሆኖ ክፉ የረገጠበት አብሮ ተወልዷል። ጠጥተን ሰክረን የነበርበት ዘመን አብሮ ተወልዷል። ቃዥተን ተንኮል ሰርተን አብሮ ተወልዷል። የጥፋት ውሃ ማለት እኮ ይሄ ነው። የእኛ የጥፋት ውሃ ዝም ብሎ ልም የሚል አይደለም። ከዛን ጊዜ ጀምሮ እድሜ ተቀነሰ ከሰው ልጆች። የቃል ኪዳን በረከት ቀስተ ደመና ተተከለች። እንዲህ አይነት ጥፋት ለዘላለም አላመጣም አለ። ዝናብ ሲዘንብ የምናያት ቀስተ ደመና እሷም የመዳን ምልክት ሆና በኖህ ዘመን የተሰጠችው የቃል ኪዳን ምዕራፍ ሆና እስከ ዛሬ እናያታለን። ቃል ኪዳንህን እባክህ እንበል። ዛሬም ኖህን ስጠን ስንል ኢየሱስ ክርስቶስን ሰጠን። እሱም መጣ፣ ከእኔ ተማሩ፣ ወደ እኔ ኑ፣ እኔም አሳርፋችኋለሁ አለና ኖህን ነገረን። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ የምናገኘው ነው። አሳርፋችኋለሁ ያለን ጌታን ስንተወው፣ በትምህርትም በእውቀትም በፍልስፍናም ከቤታችን ስናወጣው፣ የመንበርከኪያ የመጸለያ ጊዜ ስናጣ፣ የአምልኮት ዘመን ስናቋርጥ፣ ከዛ በኋላ በዕለተ ሰንበት ማስቀደስ ብቻ ነው። ስለዚህ አስቀድሰን ክፋት ይቀበለናል፣ ተንኮል ይቀበለናል፣ ክፉ ዜና ይቀበለናል። እቤታችን ውስጥ ምስጋና የለም። ስለዚህ ምን ሆነ? የጥፋት ውሃ የተወለደው የጥፋት ውሃ አድጎ አታዩትም። አድጎ ይወጣና እድሜው ሳይደርስ ያልቃል። አባቶች ቁጭ ብለው ልጆች ይቀበራሉ። አባቶች ልጄ ብለው ያለቅሳሉ። ስንት ዘመን እናልቅስ? በ60ው ዘመን አለቀስን፣ በ70ው ዘመን አለቀስን፣ በ80ው ዘመን አለቀስን። በየ10 ዓመቱ እናለቅሳለን። ይህንን የሚያቆም አባት እንዴት አጣን? መደማመጣችን ውስጥ መንፈሳዊ ክብር የጎደለው ነው። በሞገስና በጸጋ ውስጥ ለማለፍ እድሉን አላገኘነውም። ከሰማይ የሚለቀቅልን ሀብተ ጸጋ አልያዝነውም። በግድ ነው የምንኖረው፣ በእውቀት ነው የምንኖረው፣ በሚያልፍ ሀሳብ ነው የምንኖረው። ከዛ ውጪ በስነ ልቦና አንኖርም። እምቢ ብሎናል የጥፋት ውሃ። አዝጋሚ የሆነ የጥፋት ውሃ ዝም ብሎ ግልብጥ ያለ ውሃ አይደለም። አሁን ደግሞ በ2 ወር ውስጥ 12 ጊዜ ምድር ተንቀጠቀጠች አይደል? 12 ጊዜ ውረዱ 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 እኮ እንዴ! በሙሉ እኮ እንትኑ ሁሉ ውረዱ ውረዱ እኮ ነው። እኔ በዛን ጊዜ ውጭ ነበርኩኝ። እንቅጥቃጤው ከባድ ነው። 12 ጊዜ ምድር ምን ነው ነዋሪዎቿን ጠላች? የጥፋት ውሃ ነው። አየህ፣ ውስጣችን የጥፋት ውሃ አለ። እግዚአብሔር ምሕረቱን ያብዛልን። ስለዚህ ዛሬ በሁለተኛ ወር በ27ኛው ቀን ምድር የደረቀችበት ነው። ዘፍጥረት ምዕራፍ 8 ቁጥር 14 ላይ ያለው የቃል ኪዳን ኃይልና ጥበብ። ወደ መድኃኔ ዓለም ስንመጣ እመቤታችን ቅድስት ድንግል ማርያም ቅዱስ ልጇን ሰጥታን የኖህን ማዳን በአካል ገለጠው። የዛን ዘመን የሰው ልጅን ሕይወት ሕያው ማድረግ ነው። እንደ ስሙ ኖህ ማለት ሕይወት፣ ጸጋ፣ ሞገስ፣ መንፈስ ቅዱስ፣ ዋናው ደግሞ እረፍት ማለት ነበርና ለትውልድ እረፍት የሚሆን አባት ለምድር እግዚአብሔር ሰጠ። ከሰማይ አባት እግዚአብሔር ቃሉንና ሰማይ ነገሩን የሚሰጥ አባት ከሰማይ፣ ከምድር አባት የሰው ልጅ ሕይወትና መንገድ የሚመራ ኖህ። አሁን እኮ የሚመሩን እኮ አመለኞች ናቸው፣ ሱሰኞች ሱሰኞች።
ሱሰኞች ያስተማሩት የ60ው ትውልድ ወደ በረከት አልመጣም። እያጨሱ እየቃሙ ያስተማሩት ትውልድ ለሀገር በረከት፣ ለትውልድ ጸጋ፣ ለቤተሰብ ሞገስ አልሆነም። ከንቱ ሆኖ መሰረቱ ተናግቶ ሁሉም ነገር የጠፋበትን ሁኔታ ነው የምናየውና ስለዚህ በዚህኛው ዘመናችን መድኃኔዓለም ኢየሱስ ክርስቶስ የቃል ኪዳኑን እነ አቡነ መብዓ ጽዮን የሰጠበት ትውልድን እምራለሁ ብሎ ኃይሉንና በረከቱን ተሸጋጋሪ ያደረገበት ነውና ያ ቃል ኪዳን ነው አሁን የሰበሰበን። በሚመጣውም በሚቀጥለውም እግዚአብሔር ቃል ኪዳኑን ከምድራችን አያርቅብን። የአባቶቻችን ቃል ኪዳን ተቀብሮ መቃብር ውስጥ የሚቀር አይደለም። በስማቸው ውስጥና በሕይወታቸው ያለው መልካም ተግባራቸው ለዘላለም በመንፈስ ቅዱስ ጸንቶ ይኖራል። ስጋቸውን አፈር ቢመላው ስማቸው ውስጥና ተግባራቸው ውስጥ ያለው ኃይል ይኖራል። ትውልድን ይጎበኛል። ተነስ ይላል። የወደቀውን ያነሳል። የረሳውን ያስታውሳል። የተኛውን ይቀሰቅሳል። ይሄ ነው የቃል ኪዳን ትውልድ። ይችን የቃል ኪዳን ኃይል ለማጥፋት ግን ሰይጣን ረጅም ዘመን ተጉዟል። በቃ አሁን በየህይወታችን ውስጥ አዚምና አይነ ጥላ ሆኗል። አዚም አይነ ጥላ የሚገባን ነገር ክፉ ነው። ክፉ ነገር ለብዙ ዓመት የማይለየን ሆናል። መልካም ነገር ብንሰራ የምናስበው ክፉዋን ብቻ ነው። የክፉ መዝገብ ኃይል በባህሪያችን ውስጥ ስለሰፋ ጥፋት በረታብንና ወገኖቼ አሁን ትውልድ እያጣን ነው። ትውልድን ከማጣት እግዚአብሔር አምላክ ይጠብቀን። ኖህ ትውልድን አድኗል። የጥፋት ውሃ ቆሟል። በእኛ ዘመን የጥፋት ውሃ እያዘገመን የመጣው ይህን አዝጋሚ የጥፋት ውሃ በክርስቶስ ስጋና ደም እንድናስወግድ አምላካችን ይርዳን። ለንስሐ ስርየት አምላካችን ያብቃን። አሜን። በዚሁ የኔን የበረከት ስራ ልስጥና የምጠው አባታችን ካህናቱ ሲያገለግሉ ነው ያደሩት። ስለዚህ ያው ለአገልግሎታቸው እህል ውሃ እንዲባል 20,000 ብር ሰጥቻለሁ።
ክብር ይስጥልን፣ ቃለ ሕይወት ያሰማልን። እልል በሉ ምእመናን እስኪ። አባታችን አስተምረው አስራት በኩራታቸውም ሰጥተው ነው የሄዱት። እኛ ደግሞ እልል ብለን እግዚአብሔርን እናመስግን እስቲ። ለአባታችን ለመምህራችን ላስተማሩን ለመላከ መንክራት መምህር ግርማ አባታችን የዚህ ቦታ እጅግ በጣም የሚወዱት ቅዱስ ፋኑኤልን ቤተ ክርስቲያኑ ሲሰራ ጀምሮ ብዙ ዋጋ የከፈሉ የሰሩ አባታችን እግዚአብሔር በሳቸው ላይ አድሮ መክሮናል፣ ገስጾናል፣ አስተምሮናል። ለአባታችን ቃለ ሕይወት ያሰማልን በሉልን። ቃለ ሕይወት ያሰማልን። አባታችን አስበ መምህራንን ያድልልን፣ በእድሜ በጤና ይጠብቅልን። አባታችን እንግዲህ ወደዚህ ቦታ ዛሬ መጥተው አስተምረውናል። ዛሬ ብቻ አይደለም የሚያስተምሩንም መለስ ቀለስ እያሉ እየመጡ ጉባኤ እያዘጋጁ ያስተምሩናል። ታኅሳስ 3 ቅዱስ ፋኑኤል በከበረ በደመቀ ሁኔታ እዚህ ቦታ ላይ ይከበራል። የ3 ቀን ጉባኤ ያዘጋጃል ደብሩ። በዛው ዕለት አባታችን ጉባኤያቸውን ሰፋ አድርገው ይዘው መጥተው እዚህ ቦታ ላይ እንደዛሬው ያስተምሩናል፣ ይመክሩናል። ባላቸው ጸጋና ክብር ለእኛ ቃለ እግዚአብሔራቸውን ወደኛ ያስተላልፋሉ። እግዚአብሔር አምላክ ለዛው ቀን ያደርሰን። ሁላችንም ከቁጥር ሳንጎል አባታችን ይምጡልን ብላችሁ ስልል ብላችሁ አመስግኑ ምእመናን። አዎ ጉባኤ የአንድ ቦታ ለእድገትም ሆነ ለተለያዩ ነገሮች ጉባኤ የግድ አስፈላጊ ነው። ጉባኤ በደንብ እናዘጋጃለን ለቅዱስ ፋኑኤል። በታኅሳስ ውስጥ 2 ቀን እዚህ ቦታ ላይ ጉባኤ አደርጋለሁ ብለው ቃል ገብተውልኛል። አባታችን እድሜና ጸጋ ይስጥልኝ። እልል ብላቸው አመስግኑልኝ። አንደኛው ጉባኤ ለቅዱስ ፋኑኤል ታኅሳስ 3 ነው የሚሆነው። አንደኛውን ጉባኤ ደግሞ ያው የጾም ወራት ስለሆነ እንነጋገርና አንድ እሁድ እናደርገዋለን ማለት ነው። በታኅሳስ ውስጥ ብቻ ሁለት ጉባኤ እዚህ ቦታ ላይ ዓለምን ጉድ የሚያስብል ጉባኤ የመሪ አካባቢ ሁላ ሕዝብ ሆኖ ፈውስ የሚገኝበት ምሕረት የሚገኝበት በዚሁ አጋጣሚ በቀጥታ ስርጭት ይህንን ጉባኤ የምትከታተሉ ከሀገር ውስጥም ከሀገር ውጭም ያላቸው ሕዝበ ክርስቲያን እግሮች ሁላ ወደ መሪ ቅዱስ ፋኑኤል ወደ ደብረ ታቦር ቅዱስ ፋኑኤል ማምራት መቻል አለባቸው ማለት ነው። ይህ ቦታ የምሕረት ቦታ ነው፣ የድህነት ቦታ ነው፣ የፈውስ ቦታ ነው። ቅዱስ ፋኑኤል አይደለም እኛን ቀርቶ ድንግል ማርያም የአምላክን እናት የመገበ መልአክ ነውና እስቲ እልል ብላችሁ ምስጋና ስጡ ምእመናን። እናቱን የመገበ የመድኃኔ ዓለምን እናት የመገበ ራሱ መድኃኔ ዓለምን መገበ ማለት ነው እኮ። ይህ መልአክ ለእኛ እጅግ በጣም ተራዳኢ መልአክ ነው። የእኛንና የእናንተን ሐሳብ ወደ አምላክ የሚያገናኝ ጠባቂ መልአክ ነውና ይህን መልአክ ይዘን እኛ አናፍርም። የምንሰራውን ሁላ እንሰራለን። እኔ ግን ምን ልነግራቸው ነው ዛሬ ምእመናን፣ እንደው እስከ ታኅሳስ 3 ድረስ እንደው አንድ ነገር ብንሰራ ብዬ አሰብኩኝና እግዚአብሔር ቢያግዘን አምላከ ቅዱስ ፋኑኤል ቢያግዘን እንደነገርኳቸው ቅድም ይህን ቢሮ አካባቢ ቤተ ክርስቲያን አርማው እንዳልኳቸው የቤተ ክርስቲያን ጉልላቱ እና መግቢያ በሩ እድሞ ነው። እንደው እድሞውን ብንሰራ ምን ይመስላችኋል ምእመናን? ያውከናል ብላችሁ ታስባላችሁ? አያውከንም። ቅዱስ ፋኑኤል ያግዘናል። እንደው ብዙ ሕዝብ እስከሚመጣ ድረስ እስከ ታኅሳስ ፋኑኤል ድረስ እንደው መግቢያ በሩን እንኳ አሳምረን ከዛ በኋላ ደግሞ ሕዝበ ክርስቲያን ትልልቅ ሰዎች ሲመጡ አግዙን፣ ደግሞ እዚች ጋር ደግሞ አንድ ህንፃ ፎቅ ልንሰራ ነው ገቢ ማስገኛ ለደብሩ ብለን ስንጠይቅ ሌሎች ሰዎች መነሳሳት የሚፈጥርና ያግዙናል። እኛ እንደ ውድሙን እንኳን እንስራ እስቲ ምእመናን ምን ይመስላችኋል? ምን ሀሳብ ትሰጡኛላችሁ? መስራት አንችልም? አንችልም እንደ ምእመናን? እስቲ እንችላለን በሉና እልል ብላችሁ አመስግኑ። አባታችን መላከ መንክራት የሚሉ ምንድን ነው? ህዳር 28 እና 29 ከፋኑኤል ወደዚህ እዚህ ቦታ ትልቅ ጉባኤ እናዘጋጃለን ነው የሚሉት። እልል ብላችሁ አመስግኑ ምእመናን።